ኒፋቅና ሙናፊቆች ድብቁ የማንነት ጭንብል ሲገለጥ፣ አህመዲን ጀበል ክፍል 9። ራሳቸውን ብልሆች አማኞችን ደግሞ ቂሎች አድርገው ያስባሉ። መናፍቃን በእኩይ ባህሪያቶቻቸው ይደሰታሉ። ራሳቸውንም ብልሆች አድርገው ይመለከታሉ። በእውነትና በእምነት ላይ የጸኑትን አማኞች ደግሞ ቂሎች አድርገው ያስባሉ። ይህም ሌላኛው መገለጫ ባህሪያቸው ነው። አማኞችን አሳንሰው በንቀት ዓይን ያዩአቸዋል። ይህ የመናፍቃኑ ብቻ ሳይሆን ከሌሎች እኩያን ጋር የሚጋሯቸው ባህሪያቸው ነው። ጥንት የነበሩ እኩያን ነቢያቶችን ሳይቀር በንቀት ይመለከቷቸው ነበር። ይህም በነቢዩ ሁድ ዓለይሂ ሰላምና በነቢዩ ሷሊሕ ዓለይሂ ሰላም ተከታዮች ላይ መፈጸሙን ቁርአን ይተርክልናል። በሁድ ዓለይሂ ሰላም ላይ የተባለውን ቁርአን እንዲህ ጠቅሷል። ከወገኖቹ መካከል እነዚያ የካዱት የማህበረሰቡ መሪዎች ቂልነት እያየንብህ ነው፣ ከሐሰተኞች ትሆናለህ የሚል ጥርጣሬ አለን አሉ። ሱረቱል አዕራፍ ቁጥር 66። በተመሳሳይ መልኩ እኩያኑ የነቢዩ ሷሊሕን ዓለይሂ ሰላም ተከታዮች በንቀትና በማሳነስ ተሳልቀውባቸዋል። ቁርአን እንዲህ ጠቅሶታል። ግና ከወገኖቹ መካከል የእነዚያ የካዱት አለቆች አመለካከታቸው ያልበሰለ ወራዶች እንጂ ሌላ ማንም ሲከተልህ አናይም። እናንተ ከኛ የተሻላችሁ ሆናችሁ አናያችሁም፣ ይልቁንም ሐሰተኞች እንደሆናችሁ እንገምታለን አሉ። ሱረቱል ሁድ ቁጥር 27። ራስን ከፍ ከፍ አማኞችን ደግሞ አሳንሶ በንቀት ዓይን መመልከት የመናፍቃኑ ባህሪ ነው። መናፍቃን እንደ እውነተኞቹ አማኞች በኒፋቅ ያልተበከለ በማጭበርበርና ማታለል ያልተሞላ እምነት እንዲኖራቸው ሲጠየቁ ፈቃደኛ አልሆኑም። የሙእሚኖችን ጎዳና ኋላ ቀር አድርገው ተመለከቱ። ይባስ ብለው ቂሎቹ እንዳመኑት አይነት እምነት እኛም ልናምን ሲሉ ተደመጡ። ይህንኑ ባህሪያቸውን አላሁ ስብሓነሁ ወተዓላ እንዲህ ገልጸዋል። ሌሎች እንዳመኑት አይነት በኒፋቅ ያልተበከለ ትክክለኛ እምነት እመኑ በተባሉ ጊዜ ቂሎቹ እንዳመኑት አይነት እምነት እኛም ልናምን ይላሉ። አዋጅ ቂሎቹ እነርሱ ናቸው። ሱረቱል በቀራ ቁጥር 13። አማኞችን እንደነርሱ ባለመሆናቸው ብቻ ኋላ ቀር፣ ያልገባቸው፣ የተሸወዱና የተታለሉ አድርገው ይቆጥራሉ። ይህም የሆነው ትክክለኛ እምነትን አጥብቀው በመያዛቸውና ይህንኑ ፈለግ ብቻ በመከተላቸው ነው። የባስ ብለው እምነቱን እስከ መውቀስ ደረሱ። ኢስላምን ጭምር ኋላ ቀር አድርገው ገመቱ። አማኞችንም በኢስላም የተታለሉ አድርገው ተመለከቱ። ያታለላቸው ሃይማኖታቸው ነው በማለትም አማኞችን ተቿቸው። ይህንኑ አላሁ ስብሓነሁ ወተዓላ እንዲህ ሲል ገልጾታል። መናፍቃንና እነዚያ ከልቦቻቸው ውስጥ በሽታ ያለባቸው ወገኖች እነኚህን ሰዎች ሃይማኖታቸው አታሏቸዋል ባሉ ጊዜ የሆነውን አስታውስ። ሱረቱል አንፋል ቁጥር 49። ይህ የእኩያን ባህሪ በሁሉም ዘመናት ይስተዋላል። መናፍቃኑ ነቢዩን ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸውን ወራዶች በማለት ተሳደቡ። ራሳቸውን ደግሞ የተከበሩ አድርገው አቀረቡ። በመዲና የሙናፊቆች አለቃ የነበረው አብዱላህ ኢብኑ ዑበይ ኢብኑ ሰሉል ከበኒ ሙስጠሊቅ ዘመቻ መልስ አማኞችን ይህንኑ ብሏቸዋል። የአላህ መልእክተኛን ሰለላሁ ዐለይሂ ወሰለምንና ሶሃባዎችን ሙሃጂሮችን ወራዶች ሲል ገለጻቸው። ራሱንና መናፍቃን ተከታዮቹን ደግሞ የተከበሩ በማለት ተናገረ። ይህንኑ ንግግሩን ዘይድ ኢብኑ አልአርቀም ረዲየላሁ አንሁ ሰምቶ ለአጎቱ ተናገረ። አጎቱም በተራው ጉዳዩን ከነቢዩ ሰለላሁ ዐለይሂ ወሰለም ጆሮ አደረሰው።
መልእክተኛውም ሰለላሁ ዐለይሂ ወሰለም መናፍቁን ሲጠይቁት በመካድ በፍጹም አላልኩም በማለት ማለ። አላሁ ስብሓነሁ ወተዓላ ግን አጋለጠው። የተናገረውንም ቃል እንዲህ በማለት በቁርአን ውስጥ ጠቀሰው። ወደ መዲና ስንመለስ የተከበረው ወገን ወራዶችን ከእርሷ ያስወጣል ይላሉ። ክብርና አሸናፊነት የአላህ የመልእክተኛውና የአማኞች ብቻ ነው። ግና መናፍቃን ይህን እውነት አያውቁም። ሱረቱል ሙናፊቁን ቁጥር 8። በእኩይ ሥራዎቻቸው ይደሰታሉ፣ መልካም ሳይሰሩም መወደስን ይሻሉ። የመናፍቃን ሌላኛው ባህሪ በእኩይ ሥራዎቻቸው መደሰትና ባልሰሩት ሥራ ደግሞ መወደስን መሻት ነው። መናፍቃኑ ለእምነታቸው መስዋዕትነትን መክፈል አይሹም፣ በመልካም ሥራ ላይም አይገኙም። ከጥንት ጀምሮ የሚታወቁበት ባህሪያቸው ይኸው ነው። አቡ ሰዒድ አልኹድሪይን ረዲየላሁ አንሁ በማጣቀስ ኢማም አልቡኻሪ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለዘመቻ ሲወጡ መናፍቃኑ ወደ ኋላ ይቀሩ ነበር። ለዚህ አድራጎታቸው ማጀቢያነት የሐሰት ምክንያቶችን ይደረድራሉ። ይህንን በማድረጋቸው ደግሞ ጀብዱ እንደፈጸመ ሰው ይደሰቱ ነበር። ይህ እኩይ ባህሪያቸው ሊያፍሩበት የሚገባ እንጂ የሚያኮራቸው አልነበረም። ግና መናፍቃኑ መሐይም በመሆናቸው በእኩይ ሥራዎቻቸው ይደሰታሉ። በዚሁ ሳይገደቡም ይባስ ብለው ልክ መልካም እንደሰሩት ሶሓባዎች እነርሱም መመስገን ፈለጉ፣ ውዳሴ አማራቸው። በዚሁ አድራጎታቸውም አላህን አስቆጡ። አላሁ ስብሓነሁ ወተዓላ እንዲህ በማለት እንደሚቀጣቸው ገልጿል። እነዚያ በፈጸሙት የእኩይ ተግባር የሚደሰቱትና ባልሰሩት ሥራ መመስገንን የሚወዱት ከቅጣት ይድናሉ ብለህ አታስብ። ለእነርሱ አሳማሚ ቅጣት ተዘጋጅቶላቸዋል። ሱረቱል ዒምራን ቁጥር 188። እውነተኛ አማኞች መጀመሪያውኑ በባህሪያቸው ከእኩይ ምግባርና ከኃጢአት የራቁ ናቸው። በስህተት እንኳ ጸያፍ አድራጎት ላይ ከወደቁ በፈጸሙ ስህተት ይቆጫሉ፣ ከልባቸው ይጸጽታሉ። እንደ መናፍቃኑ በፈጸሙት ኃጢአት አይደሰቱም። ወዲያውኑ በጸጸት ተሞልተው ወደ አምላካቸው በንስሐ ይመለሳሉ። ስለዚሁ ባህሪያቸው አላሁ ስብሓነሁ ወተዓላ እንዲህ ሲል ጠቅሷል። ለእነዚያ ጸያፍ አድራጎትን በፈጸሙ ወይም ነፍሶቻቸውን በበደሉ ጊዜ አላህን ለሚያስታውሱና ለኃጢአቶቻቸው ምሕረት የሚጠይቁ ለሆኑት። ሱረቱል ዒምራን ቁጥር 135። በዚሁ አድራጎታቸው በጸጸት ተሞልተው የአላህን ምሕረት ይማጸናሉ። ይህንኑ ባህሪያቸውን ቁርአን እንዲህ ሲል ይገልጸዋል። ከሌሊቱ የመጨረሻ ወቅቶች ላይ አላህን ምሕረት ይማጸናሉ። ሱረቱ ዛሪያት ቁጥር 18። አማኞች እንኳን ላልሰሩት ሥራ ቀርቶ ለሰሩትም ቢሆን ከሰዎች ውዳሴ ማግኘትን አያልሙም። ግባቸው የአላህን ውዴታና ቀጣዩን ዓለም መታደል ነው። ነገር ግን እነርሱም መልካም ሲሰሩ ሰዎች ቢያወድሷቸው ይህ የእነርሱ ጥፋት አይደለም። በተግባሮቻቸው የተደሰቱት ናቸው በራሳቸው ተነሳሽነት ያመሰግኗቸው። አቡ ዘር ረዲየላሁ አንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ሰው በጎ ሥራ ቢሰራና ሰዎች ስለ በጎ ተግባሩ ቢያመሰግኑትስ ተብለው ተጠየቁ። እርሳቸውም ይህ ለሙእሚኖች ፈጥኖ የተላለፈ ብስራት ነው በማለት ችግር እንደሌለ መለሱ። ሙስሊም ዘግበውታል። የስልጣን ጥመኞች ናቸው። የመናፍቃን ሌላኛው መለያ ባህሪያቸው ለስልጣንና ዓለማዊ ጥቅም ያላቸው ጥማት ነው። በአላህ ስብሓነሁ ወተዓላ ላይ ከልብ እምነት ስለሌላቸው የተጠያቂነት ጉዳይ አያሳስባቸውም። በምድረ ዓለም ሳሉ ከስልጣን በመያዝ አሊያም ስልጣን ካለው አካል በመጠጋት ጥቅማቸውን ማሳደድ የዘወትር ህልማቸው ነው። ታላቅ ስኬት ለእነርሱ በቀጣዩ ዓለም ጀነትን መጎናጸፍ አይደለም።
ስለሆነም የሚቆጩትና የሚያዝኑት ዓለማዊ ጥቅም እንዳጡ ሲሰማቸው ብቻ ነው። ሆኖም ግን እንዲህ ለሚቋምጡለት ስልጣንና ዓለማዊ ጥቅምም ቢሆን መስዋዕትነትን ለመክፈል ፈቃደኞች አይደሉም። ሁሌም ፍላጎታቸው በአቋራጭ ማግኘት ነው። በመሆኑም ከአማኞች ጋር ለእውነት ሲሉ አይታገሉም። ነገር ግን አማኞች ከድል በኋላ ለሚቀዳጁት ስኬትና ጥቅማ ጥቅሞች የበረታ ፍቅር አላቸው። ይህንኑ በማጣታቸው በእጅጉ ይቆጫሉ። ይህንኑ ባህሪያቸውን አላሁ ስብሓነሁ ወተዓላ እንዲህ ይጠቅሰዋል። ከእናንተ ውስጥ ከዘመቻ ወደ ኋላ የሚቀር አለ። አንዳች ችግር ሲያጋጥማችሁ ከእነርሱ ጋር ከዘመቻው ባለመገኘቴ አላህ ውለታ ውሎልኛል ይላል። ግና ከአላህ የሆነ ችሮታ በተለገሳችሁ ጊዜና በእርሱና በእናንተ መካከል ምንም አይነት ወዳጅነት እንዳልነበረ በመሆን ወይኔ ከእነርሱ ጋር ዘምቼ ብሆን ኖሮ ለታላቅ ስኬት በቃ ነበር ሲል ይቆጫል። ሱረቱ ኒሳ ከቁጥር 72 እስከ 73። መናፍቃኑ ዘንድ ታላቅ ስኬት ማለት ከአሸናፊው ወገን ጎን ቆሞ ጥቅምን ማሳደድ ነው። ዓለማዊ ስኬትን ለመቀዳጀት እንኳ ዋጋ መክፈል አይፈልጉም። የእነርሱ ፍላጎት በአቋራጭ ከአሸናፊው ወገን ሆኖ በመገኘት ጥቅማቸውን ማስጠበቅ ነው። እናም የኃይል ሚዛኑ ወዴት እንደሚያጋድል በንቃት ይከታተላሉ። የበላይነትን የተቀዳጀው አካል ሲለይ ከእርሱ ጎን በመቆም ጥቅማቸውን ለማሳደድ ይራወጣሉ። ይህንኑ የመናፍቃኑን ባህሪ አላሁ ስብሓነሁ ወተዓላ በቁርአን እንዲህ ሲል ገልጾታል። ሁኔታችሁን በንቃት ይከታተላሉ። መናፍቃን በአላህ ፈቃድ ስታሸንፉ ከእናንተ ጋር አልነበርንምን ይላሉ። ከሃዲያን ጊዜያዊ የአሸናፊነት ድርሻ ሲያገኙ ደግሞ ከአሁን ቀደም በእናንተ ላይ የበላይነት አግኝተን ከአማንያን ጥቃት አላዳናችሁምን ይሏችኋል። ሱረቱ ኒሳ ቁጥር 141። ይህ የሚያሳየን መናፍቃኑ የሚወግኑት ጥቅማቸውን እንደሚያስገኝላቸው ከገመቱት ጋር እንጂ ከእውነት ጋር አለመሆኑን ነው። ሆኖም በቅርብ ጊዜ ውስጥ ብዙ ዋጋ ሳያስከፍል ጥቅም እንደሚያስገኝ ከተረዱ አብረው በዘመቻው ይሳተፋሉ። ምክንያቱም በአቋራጭ ቀላልና ቅርብ በሆነ መልኩ እንደሚጠቀሙ ስለሚገምቱ ነው። ካልሆነ ግን ምክንያት ደርድረው ወደ ኋላ ይቀራሉ። በነቢዩ ሰለላሁ ዐለይሂ ወሰለም የህይወት ዘመን የነበሩ መናፍቃንም ያንጸባረቁት ይህንኑ ባህሪ ነው። አላሁ ስብሓነሁ ወተዓላ እንዲህ ይገልጻቸዋል። ጥቅሙ በቅርብ የሚገኝና ጉዞም ቀላል ቢሆን ኖሮ ሁሉም በተከተሉ ነበር። ግና መንገዱ ሩቅና አስቸጋሪ ሆነባቸው። ብንችል ኖሮ ከእናንተ ጋር እንወጣ ነበር በማለት በአላህ ይምላሉ። ሱረቱ ተውባ ቁጥር 42። መናፍቃንን ለውድቀት ካበቋቸው ምክንያቶች አንዱ አፍቅሮተ ነዋይና ስልጣን ናፋቂነታቸው ነው። ለስልጣን ሲበዛ ጉጉት ስላላቸው ይህንኑ እንደሚያሳካላቸው ከተሰማቸው የትኛውንም ስልት ይጠቀማሉ። ከየትኛውም አካል ጋር ይቆማሉ። ለዚሁ ሲሉም የቀድሞ ወዳጆቻቸውን ጭምር ሽምጥጥ አድርገው ይክዳሉ። ይህንኑ ለማሳካት ሲሉም እኩይ ተግባር ከመፈጸም ወደ ኋላ አይሉም። ዓላማቸው ከተሰናከለባቸው ህልማቸውን ያኮላሸባቸውን የትኛውንም አካል ጠላታቸው አድርገው ይፈርጃሉ። የመናፍቃን አለቃ የነበረው አብዱላህ ኢብኑ ዑበይ መልእክተኛውን ሰለላሁ ዐለይሂ ወሰለም ለመጥላት ያበቃውና ጠላት እንዲሆናቸው ምክንያት ከነበሩት አንዱ ይኸው የስልጣን ጉዳይ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት የዐውስና የኸዝረጅ ጎሳዎች በጋራ ሊያነግሱት ከስምምነት ደርሰው ነበር። በመካከሉ አብዱላህ ኢብኑ ዑበይ ሳይነግስ መልእክተኛው ሰለላሁ ዐለይሂ ወሰለም በስደት መዲና በመድረሳቸው የአብደላህ ንግስና ጉዳይ እክል ገጠመው። ይህም የሆነው መዲናውያን ፊታቸውን ወደ ኢስላም አስተምህሮቶች በማዞራቸው ነበር። አብደላህ ኢብኑ ዑበይም በተፈጠረው ነገር እጅጉን ተቆጨ። መልእክተኛው ሰለላሁ ዐለይሂ ወሰለም ስልጣኑን እንደነጠቁትም ቆጠረ። እናም መልእክተኛውን ሰለላሁ ዐለይሂ ወሰለምንና ኢስላምን ጠላቱ አድርጎ ያዘ።
እንዳይታወቅበትም ኢስላምን የተቀበለ በማስመሰል በሃይማኖቱ ሽፋን ጸረ ኢስላም ስራውን ጀመረ። ይህንኑ ኡሰይድ ኢብኑ ሑደይር ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲል ገልጿል። የአላህ መልእክተኛ ሆይ፣ ለዚህ ሰው ይዘኑለት። ወገኖቹ ዘውድ ሊደፉለት ሲዘጋጁ ነው እርስዎ መዲና የደረሱት። ንግስናውን እንደቀሙት አድርጎ ያስባል። የስልጣን ጥማት ይህን ያህል አደገኛ ነው። ሌላኛው ጸረ ኢስላም የነበረው አቡ ዓሚር ኢብኑ ሰይፊም ለዚህ ያበቃው ይኸው ነበር። ከመልእክተኛው ሰለላሁ ዐለይሂ ወሰለም መላክ በፊት እኔ በነቢዩ ኢብራሂም ዐለይሂ ሰላም ሃይማኖት ላይ እጸናለሁ፣ የሚመጣውን ነቢይም ከሚጠባበቁት ነኝ ይል ነበር። መልእክተኛው ሰለላሁ ዐለይሂ ወሰለም በተላኩበት ጊዜ ግን በመዲና የአውስ ጎሳ መሪ ነበር። ወደ መዲና ሲሰደዱ ህዝቡ ፊቱን ወደ ነቢዩ አዞረ። እርሱም ቸል ተባለ። ስልጣኑ አደጋ ላይ መሆኑን ተረዳ። እናም ኢስላምን ከመቀበል ይልቅ ለመልእክተኛው ሰለላሁ ዐለይሂ ወሰለም ጠላት ሆነ። ነገር ግን እንደ አብደላህ ኢብኑ ዑበይ ጠላትነቱን አልደበቀም። አንተን ሊዋጉ የተዘጋጁ ህዝቦችን ካገኘው ከእነርሱ ጋር እቀላቀላለሁ ሲል ነበር ለመልእክተኛው ሰለላሁ ዐለይሂ ወሰለም የልብ ሐሳቡን የገለጸው። ከበድር ዘመቻ በኋላ አቡ አሚር ከአውስ ጎሳ ውስጥ 50 የሚሆኑ የእርሱ ደጋፊዎችን አስከትሎ ከመዲና ወደ መካ ጋለበ። የቁረይሽ ሹማምንቶችንም ሰበሰበ። የአውስ ጎሳ አባላት የእርሱን ትዕዛዝ እንደሚሰሙና ነቢዩን ሰለላሁ ዐለይሂ ወሰለም ጥለው ወደ እርሱ እንደሚመጡ ገለጸላቸው። በበድር ቀን የደረሰባቸውን ሽንፈት የሚበቀሉበት ቀን እንደደረሰላቸው በመግለጽ ለጦርነት ቁረይሾችን አነሳሳቸው። በኡሁድ ዘመቻ ከመካ ቁረይሾች ጋር ሆኖ በሙስሊሞች ላይ ዘመተ። በዘመቻውም ከነቢዩ ሰለላሁ ዐለይሂ ወሰለም ጎን የነበሩትን አውሶችን ለማስከዳት አውሶች ሆይ እኔ አቡ አሚር ነኝ አላቸው። እነርሱ ግን ኢስላምን ከልባቸው ተቀብለው በወኔና ፍቅር እየተፋለሙት ስለነበር አልሰሙትም። ይባስ ብለው ለትላንቱ የጎሳቸው መሪ ወንጀለኛው ሆይ አላህ ጸጋውን ይንፈግህ አሉት። እቅዱ መክሸፉንም በተረዳ ጊዜ እኔ ከወጣሁ በኋላ ወገኖቼን ክፉ ነገር አግኝቷቸዋል አለ። አቡ አሚር የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም በማሸነፍ ስልጣኑን ለመጠቅለል በርካታ ሙከራዎችን አድርጓል። ከነኚህ መካከል የኡሁድ ዘመቻ ዕለት ጉድጓድ በመቆፈር መልእክተኛው ሰለላሁ ዐለይሂ ወሰለም በውስጡ ገብተው እንዲሞቱ ለማድረግ ሞክሯል። እርሱ በቆፈረው ጉድጓድ ውስጥ መልእክተኛው ሰለላሁ ዐለይሂ ወሰለም ቢወድቁም ሳይሞቱ ቀሩ። እቅዱ አልሰምርለት ሲል አጋር ለማግኘት አውሮፓ ግዛት ድረስ ተጓዘ። ሮሞች በሰራዊት አግዘውት መዲናን ለመቆጣጠር ተስማሙ። ነቢዩን ሰለላሁ ዐለይሂ ወሰለም የሚወጋ ሰራዊት ሊሰጡትም ቃል ገቡለት። አቡ አሚር እቅዱ እየሰመረለት መሆኑን ሲረዳ መዲና ለሚገኙ መናፍቃን አጋሮቹ ደብዳቤ ጻፈ፣ እንዲዘጋጁ ማሳሰባቸው። መናፍቃኑ ለዚሁ ዓላማ ኋላ ላይ በዚሁ መጽሐፍ ውስጥ በስፋት እንደምንመለከተው መስጂድ ዲራር በመባል የሚታወቀውን መስጂድ ገነቡ። አቡ አሚር ለዚሁ ስልጣን ጥማቱ ሲል ነቢዩን ሰለላሁ ዐለይሂ ወሰለም ጠላቱ አደረጋቸው። ከጸረ ኢስላም ኃይላት ጋርም በመወገን የተቻለውን ሁሉንም ሞከረ። ይህ የስልጣን ጥመኞች የቱን ያህል ርቀው እንደሚጓዙ አመላካች ነገር ነው። አንዳንዶች ለትንሽ ስልጣን ሲሉ አሳፋሪና ወደር የለሽ ጸረ ሙስሊም ተግባራት እስከ መፈጸም ደረሱ። ከስልጣን ጥማታቸው የተነሳ የህዝቡን ጥላቻና እርግማን እስከ መቀበል ደረሱ። የስልጣንና የዓለማዊ ጥቅም ጥማት ያለባቸው ወገኖች በኢስላምም ሆነ በሙስሊሙ ላይ ከፍተኛ አደጋ ያደርሳሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህንኑ ነግረውናል። ከዕብ ኢብን ማሊክ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በፍየል መንጋ መሃል የተለቀቁ ሁለት የተራቡ ተኩላዎች በመንጋው ላይ የሚያደርሱት ጥፋት ለገንዘብና ለክብር ስልጣን ጉጉ የሆነ ሰው በዲኑ ላይ ከሚያደርሰው ጥፋት የከፋ አይደለም ብሏል። ቲርሚዚ ዘግቦታል።
ለዚህም ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሹመት ጉጉ ለሆነ ሰዎች ስልጣን መስጠት የከለከሉት። ምክንያቱም አደጋ አለውና ነው። የስልጣን ጉጉቱ ላላቸው ሰዎች ስልጣን እንደማይሰጡ በመሐላ ጭምር አስረግጠው ተናግሯል። አቡ ሙሳ አልአሽዓሪ ረዲየላሁ አንሁ ከነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሐዲስ አስተላልፏል። በአላህ እምላለሁ፣ እኛ ይህንን ሥራ ወይም ሹመት ለጠየቀን ወይም ጉጉትና ፍላጎት ላሳየ ሰው አንሰጥም ብለዋል። ቡኻሪና ሙስሊም ዘግበውታል። ሹመት ተጠያቂነትን ያስከትላል። ብቁ ያልሆኑ ሰዎች ቢሾሙ ኢስላምንና ሙስሊሞችን የሚጎዳ ተግባር ይፈጽማሉ፣ ህዝቡንም ይበድላሉ። ይህንን በማድረጋቸውም የገዛ ነፍሶቻቸውንም ይበድላሉ። በመሆኑም መናፍቃን ሹመት ሊሰጣቸው አይገባም። እነርሱን መታዘዝንም አላሁ ስብሓነሁ ወተዓላ በግልጽ ከልክሏል። በጠላትነት ሊያዙ እንደሚገባም በግልጽ ተናግሯል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መናፍቃኑን ይቅርና ከራሳቸው ባልደረቦች እንኳ ለሹመት የማይመጥኑትን ሶሃባዎች አርፈው እንዲቀመጡ በግልጽ ይነግሯቸው ነበር። በአንድ ወቅት አቡ ዘር ረዲየላሁ አንሁ የአላህ መልእክተኛ ሆይ ኃላፊነት አይሰጡኝም እንዴ በማለት ጠየቃቸው። እርሳቸውም በእጃቸው ትከሻውን መታ መታ አደረጉትና አቡ ዘር ሆይ አንተ ደካማ ነህ፣ ኃላፊነት አደራ ነው። በአግባቡ ካልያዙና ካልተወጡት በዕለተ ቂያማ ውርደትንና ቁጭትን ያስከትላል አሉት። ሙስሊም ዘግበውታል። አቡ ሁረይራ ረዲየላሁ አንሁ ባስተላለፉት የቡኻሪ ዘገባ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም እናንተ ለሹመት ትጓጓላችሁ፣ በመጪው ዓለም ግን ቁጭት ትሆንባችኋለች ብለዋል። ይቀጥላል።